የተከበራችሁ የሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት መንዲ ዲያይ ነው። አብራችሁን ነው እስከ ቪዲዮ መጨረሻ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አሁን ወደ ስራው ወስዳችኋለሁ። እንዴት እንደምንሰራ አብረን እናያለን። ስራችን ስንጀምር እዚህ ጋር ዘይት አድርጌበታለሁ። ከዛ ሽንኩርቱን ከተፍተፍ አድርጌ አምጥቻለሁ። ከዛ አሁን mix mix አደርገዋለሁ። ሽንኩርቱ ትንሽ golden brown እስከሚሆንልኝ ትንሽ ቀላ አደርገዋለሁ፣ እንደዚህ ማለት ነው። ከዛ ነጭ ሽንኩርት አድርጌበታለሁ። ከዛ ዶሮውን አስገባበታለሁ። ከዛ እዚህ ጋር እንደምታዩት ቃሪያ አለኝ፣ ሁለቱንም ቃሪያ አለኝ፣ ሲናሞን። ከዛ ይሄ ምንድን ነው የሚባለው? ከዛ የደረቀ ዝንጅብል፣ ከሙን፣ ፍልፍል አስወድ፣ ከዛ ጨው አደርግበታለሁ። ይሄ ደግሞ white pepper፣ ነጩ እንትን ነጩ ፍልፍል አስወድ ማለት ነጩ እንትን ማለት ነው። ስሙን እንግዲህ እየጠፋብኝ ነው። ከዛ ማጂ አደርግበታለሁ። ከዛ ሁሉንም ከጨማመርኩት በኋላ ሙቅ ውሃ አደርግበትና አበስለዋለሁ ማለት ነው። ከዛ እዚህ ጋር ሩዝ አለኝ። ሩዜን አጥቤ ዘፈዝፈዋለሁ ለ30 ደቂቃ። አሁን ከ30 ደቂቃ በኋላ ዶሮ በስሎልኛል። ከዛ ቀስ አድርጌ አወጣዋለሁ። በደንብ ነው የበሰለው። ከዛ አሁን ሊሰበርብኝ ትንሽ ነው የቀረው። ገና አልተሰበረም ወጣልኝ። ከዛ ሩዙን ጨምርበታለሁ።
እሱ እስከሚበስል ድረስ እዚህ ጋር ዛፈራን አለኝ። ዛፈራን በውሃ ዘፍዝፈዋለሁ። ከዛ አምጥቼ አቀባዋለሁ ማለት ነው። እዚህ ጋር መጀመሪያ ዘይቱን እቀባለሁ ወይም ቅቤ መቀባት ይቻላል። ከዛ ዛፈራኔ ቅብት አደርገዋለሁ። ከፈለግንም ብሪያኒ ከላክ እነሱን ማድረግ እንችላለን። ከዛ ሩዙ እንደዚህ ደርሶልኛል። ውሃ ትንሽ አለው። ከዛ አሁን ከድነዋለሁ። እንደዚህ ከከደንኩት በኋላ ወጋ ወጋ አደርገውና ዶሮውን ከላዩ ላይ አደርግበታለሁ ማለት ነው። ከፈለጋችሁም ከሰል ማድረግ ትችላላችሁ። ከሰል አቀጣጠላችሁ የከሰል ሽታ እንዲኖረው ማድረግ ትችላለሁ፣ ግን አላስፈለገም። ለዛ ነው እንጂ ከሰል ቢደረግም በጣም ምርጥ ነው። ከዛ እንደዚህ አድርጌ እከድነዋለሁ ማለት ነው።